አይፖሰትም።
ፖስተዋል።
አይፖሰትም።
ተመካከ እንትን እኮ አለች።
ምስጢራቸው እኮ አሁን ይህን ሁሉ እሺ፣ እውነት እንናገርና ይህን ሁሉ የሚፋቀር ሰው፣ የሚያስቀና ሰው እውነትም አሁን በአልጋም ላይ እንዳይዘ ፍቅር አላቸው። እርግጠኛ ነው ወፍ የለም፣ እርግጠኛ ነኝ። እና ደግሞ ከ100%ኡ፣ በነገራችን ላይ ከ100%ኡ 50%ኡ ነው ማለት ነው። እና ለማንኛውም ጥሩ ነው።
እስካሁን እኮ የለፈለፍሽው እንዲህ እንትን ሻይ አፍልተን በሻይ ውስጥ ጨው አድርገን ምናምን ቀርጭሻለሁ እኮ።
ጉድ ሰራች። እኔ እኮ ማለት ነው ቪዲዮ ልንሰራ አስቤ Idea እየሰጠኋት እኔ ምን ልስራ ስትለኝ እንደዚህ እንደዚህ እናድርግ።
Idea እየሰጠች
መቼም እንግዲህ YouTuber ስትሆኑ ጉድጓድ ትቆፍራላችሁ ለ idea ለመፈለግ ማለት ነው። እና ጉድ ሰራች። አሄ ጉድ ሰራች። አሄ
እና
ጉድ ሰራች።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው الحمد لله። إن شاء الله ዛሬ መተናል በአዲስ ቪዲዮ። እኔና ፍቅር ትወዱታላችሁ። እስከ መጨረሻው ድረስ ተከታተሉት። Like፣ share፣ subscribe የምታደርጉ ወዳጆች እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲስ subscribe በማድረግ ቤተሰብ አድርገኝ። እዚህ ጋር ያው እየታገልን ነው ማለት ነው። ቪዲዮ ይፖሰታል አይፖሰትም ክርክር ላይ ነበርን እናላችኋለሁ። ያው ባለፈው ከባሌ ጋር አጣልተሽኛል ብላ እንደምታውቁት ሁላችሁም ወሬ መሀላችን ላይ ገብተሽ እያመላለሽ ብላ አስደንግጣኝ ነበረ ማለት ነው። እኔም ደግሞ በተራይ ብድር የማይከፍል ልጅ አይወለዳ እና እኔም በተራይ prank አርጊያታለሁኝ ማለት ነው። ቪዲዮ የምሰራበት idea ስጭኝ እያልኳት እሷ ትለፈልፋለች እና እሷ እያወራች ነበር እና ቪዲዮ ካሜራ ከበስተጀርባችን ነው የደበቅኩት። አቀራረጹም ልክ አይሆንም፣ ጥራቱም ያው ከወዲሁ ይቅርታ እንጠይቃለን። ጥራት ላይኖረው ይችላል። ተደብቆ ነው የተቀረጸው ማለት ነው። ስለዚህ ይሄን አርጊ ሻይ እንትን ሻይ አፍልተሽ እያለች ጨው አርገሽበት ምናምን ለእኔ ትሰጭኛለሽ ወይም ደግሞ ለአንቺ እሰጥሻለሁኝ እኔ እያለች prank የምንደራረግበት idea እየነገረችኝ ነበረ ቪዲዮ እንድንሰራ ማለት ነው። ከዛ በኋላ እኔ ደግሞ በድብቅ ካሜራ እየቀረጽኳት ነበረ ማለት ነው እሷ የምትለውን። እና ይሄ ደግሞ ሁላችንም ጋር አብዛኛው YouTuber ኦች ጋር ያለ ነገር ነው ማለት ነው። ሁሉም ሰው prank የሚያደርገው እየተነጋገረ እየተመካከረ ነው። እና ወደ መጨረሻ ቪዲዮ ስታዩት መልክቱ ይገባችኋል ማለት ነው። አሁን ወደ ቪዲዮ ጋር
ምን ታደርጊያለሽ መሰለሽ? ሻይ ታመጪና ሻይ ታፈላያለሽ እንደሌላውም እንትን ሻይ እንደምናፈላ። ከዛ ቢያላ ታመጪና ወይም እንዳይታይ በቡና የሚጠጣበት ካስ ትንሽዬ ማለት ነው፣ ቡና በሚጠጣበት ጨው ትንሽ ጠብ ታደርግበትና ከዛ በኋላ አሁን ለእኔ ወይም እኔ prank ማድረግሽ ከሆነ፣ እኔ prank ማድረግሽ ከሆነ አንቺ በካስ ታደርጊዋለሽ በቡና የሚጠጣበት ከሆነ፣ እኔ ማድረግሽ ከሆነ ደግሞ እኔ ያደርጋለሁ። ከዛ ካሜራ እኔና አንቺ ተመካከረን ምናምን አውርተን ምንም እንዳላወቀ ሰው ምንም እንትን ትያለሽ ማለት ነው።
ሲጀመር እኮ ሁሉም ሰው ተመካክሮ prank የሚሰራው።
ተመካክሮ ነው የሚሰራው። ግን እኛ ምን እናደርጋለን? አንቺ ምንም እንዳላወቀ ሰው ትሆኛለሽ፣ እኔ ምንም እንዳላወቀ ሰው እሆናለሁ። ከዛ ትጠጪያለሽ። ከዛ በኋላ ከጠጣሽ በኋላ የሆነ ጨው እንግዲህ ጣዕም አለው የዛኔ ታውቂዋለሽ። ከዛ ደግሞ ወይን ታስወጪዋለሽ፣ ወይን ትውጪዋለሽ። ከዛ
እንትን ነው ፉት እለዋለሁ ማለት ነው።
ፉት ብለሽው ወይን ታስወጪዋለሽ፣ ወይን ትውጪዋለሽ። የአንቺ ምርጫ ነው እሱ። እኔም እንደዛው። ከዛ በኋላ በቃ በመጨረሻ ጊዜ ደግሞ prank ሰርቼ ያለው ብዬ እንደዚህ እያልኩ እንደዚህ ዘላለሁ።
ይቀየማ እንደዚህ እየተመካከሩ ነው። ይቅር ጥሩ አይደለም።
ሁሉም እኮ እንደዚህ ነው የሚሰራው።
Prank እኮ አይመስልም። Prank ትክክለኛ ስሜቱ እኮ የሚኖረው
ሁሉም እንደዚህ ነው። ሁሉ ነገር fake። Surprise አረገ ባሌ።
Surprise fake ነው። ተነጋግሮ ነው በኋላ።
Fake ባሌ የኔ ፍቅር፣ የኔ ውድ፣ የኔ ነገር፣ የኔ ቸኮሌት፣ የኔ ምናምን يمكن ورا ما في شي የኔ ውድ surprise ያደረኩት ባሌ ممكن ما في።
ወይ እኮ እንትን ነው፣ አሁን surprise ያረኳት ተነጋግረው ማለት ነው። መኪና ይገዙና ከዛ በኋላ ቪዲዮ
ባሌን surprise ያረኩት በወሬ በሌላ ቦታ መኪና ያመጡና surprise ያረኩት ተመካክረው ነው ሁሉም ነገር።
አረኩት ይላሉ ማለት ነው።
ምንም ነገር አንድ ሰው ሳይዘጋጅ፣ ምሳሌ አሁን ሙስሊሞች ማለት ነው። ሌላው ይቅርና ሌላው ችግር የለውም። ሙስሊሞች ምሳሌ ብዙ ሰው ሂጃብ ያደርግና እንትን ይላል፣ ቪዲዮ ቀረጻ ያደርጋል። ያንን ካልተነጋገረ በምን ያውቃል? ስለዚህ ተነጋግረው ነው።
ሁሉም ነገር ተነጋግረው ነው ነገሩ። በነገራችን ላይ እንጂ ትክክለኛ የእውነት ግን ሊኖር ይችላል። ከ100
100% እመኚ፣ እመኚ፣ እመኚ።
ኧረ ዝም ዩቱብ ላይ የምናየው በሙሉ
ሁሉም ነገር fake፣ ሁሉም ነገር የተበላበት ነው እኛ የምናየው። እኛም እነሱ አይተን ነው ለዚህ ደረጃ የደረስነው። ተበላበት፣ እኛም በልተን በእነሱ ጀመርን።
ለማንኛውም prank
Prank ብላሽ እየቀረሽኝ ባልሆነ እየቀረሽኝ ነው እንዴ? ጉድ መጺው አንቺም ጀመርሽ እንዴ? እንደዚህ በጣም አዝናለሁ። እናንተ እኔን አላወቅኩም እኮ እንደምትቀርጸኝ።
አይሹ ካሜራ።
አሳዝናል። እኔ ለፈልፋለሁ። ይሄን ሁሉ ወሬ ቀርተሽዋል። ስለምንም ሂጃብ የራሱ በስነ ስርዓት አልሰራውም። ይሄ ቪዲዮ አይፖሰት።
ይፖሰታል።
አይፖሰት።
የምር።
የዩቱበሮች ምስጢር አስወጥታኛለች። የዩቱበሮች ገበና አስወጥታኛለች። ስለዚህ አይፖሰትም።
ፖስቷል።
አይፖሰትም።
እንዴ ተመካከ እንትን እኮ አለች።
ምስጢራቸው እኮ
እንዳለ እኮ።
አሁን ይህን ሁሉ እሺ፣ እውነት እንናገርና ይህን ሁሉ የሚፋቀር ሰው፣ የሚያስቀና ሰው እውነትም አሁን በአልጋም ላይ እንደዚ ፍቅር አላቸው። እርግጠኛ ነው ወፍ የለም፣ እርግጠኛ። እና ደግሞ ከ100%ኡ፣ በነገራችን ላይ ከ100%ኡ 50%ኡ ነው ማለት ነው። እና ለማንኛውም ጥሩ ነው።
እስካሁን እኮ የለፈለፍሽው እንዲህ እንትን ሻይ አፍልተን በሻይ ውስጥ ጨው አድርገን ምናምን ቀርጭሻለሁ እኮ።
ጉድ ሰራች። እኔ እኮ ማለት ነው ቪዲዮ ልንሰራ አስቤ Idea እየሰጠኋት እኔ ምን ልስራ ስትለኝ እንደዚህ እንደዚህ እናድርግ።
Idea እየሰጠች
መቼም እንግዲህ YouTuber ስትሆኑ ጉድጓድ ትቆፍራላችሁ ለ idea ለመፈለግ ማለት ነው። እና ጉድ ሰራች። አሄ ጉድ ሰራች። አሄ
እና የበቀደሙን እሺ ከፈልኩሽ።
ጉድ ሰራሽ። ከፈልሽኛ።
ተበቀልኩ።
በጣም አዝናለሁ። እንግዲህ ጠብቂ፣ በቀጣይ ፕሮግራም ጠብቁ፣ ጠብቂ። እንግዲህ ውድ ቤት የዙዙ ቤተሰቦች ተበልቻለሁ፣ ምንም ሳላቅ።
በነገራችን ላይ
እንግዲህ ካሜራ እንደ እዚህም እዛም ፈልጉ። እኔ ግን አልፈለግኩም ነበር እንደዚህ ታደርገኛለች ብዬ።
አዎ ደግሞ እንትን ነው፣ ቪዲዮ ልንሰራ ተዘጋጅተን ነበረ።
ተዘጋጅተን በአጋጣሚ
እኮ እንደዚህ ሻይ ምናምን ምን ልስራ ስላት ሻይ ምናምን አፍልተን በጨዋ
ግን እንደምትቀርጸኝ በጭራሽ አላወቅኩም። በጭራሽ ማለት ነው።
አድርገሽ ቪዲዮ እንስራ ብለን ተዘጋጅተን ነበረ ማለት ነው። እንትን ስንል ይሄን ቪዲዮ ስንቀርጸው እና ያው በነገራችን ላይ እውነት ነው ያልሽው ነገር ማለት ነው። አብዛኛው ኢትዮጵያ እኛ የምንወደው prank ነገር፣ surprise ነገር፣ Fake ነገር ነው የምንወደው።
Fake ነገር። እውነተኛ ነገር ብታመጡ፣ ጥሩ ቁም ነገር ያለው ነገር፣ አዘናኝ ነገር የሆነ በቃ ለእናንተ የሚጠቅም ነገር አትፈልጉም። እናንተ ምንድነው ወሬ፣ ፍትፈታ፣ የሰውን ማብጠልጠል፣ የሰውን መስቀል፣ የሰውን መስደብ፣ ማመናጨቅ ይሄን ነው Prank ይሄንን ነው የምትከታተሉት ማለት ነው።
ወሬ፣ ፍትፈታ፣ አብዛኛው ሰው ይሄ ነገር ነው የሚከታተለው።
ወሬ ወፍ የለም።
እንትን እኮ እንጂ እኮ አሁን ትላልቅ page ያላቸው ጥሩ ጥሩ ነገር የሚያስተላልፉ ማንም አያላቸው፣ ቁርአን፣ ሀዲስ፣ በቃ እስላማዊ ዳዕዋዎች፣ ኧረ ሀታ ለዱንያ ራሱ የሚጠቅም ነገር የሚሰሩ የሚያስተላልፉ ልጆች እይታ የላቸውም፣ like ም የላቸውም።
ማንም አያላቸው፣ ማንም አይከተላቸው።
ታዲያ ህዝቡ የት ነው ያለው ብትሉ በቃ አብዛኛው ወሬ ያለበት ላይ፣ prank ቦታ፣ surprise የሚባል ቦታ፣ በቃ እንደዚህ እንደዚህ ቁም ነገር የሌለበት ላይ ነው እንጂ አብዛኛው ወጣት ጊዜውን የሚያባክነው።
ያለበት ቦታ ምሳሌ አሁን ጊዜ የሚያባክነው ራሱ በእንደዚህ አይነት ቦታ ነው ማለት ነው።
ስለዚህ ይሄ ለእናንተ ትምህርትም ይሆናል ማለት ነው። አሁን ልክ እኛ እንድንሰራው እንደተመካከር ነው በቃ እንደዚህ እንደዚህ እናድርግና prank እንስራ ብለን እንደተመካከር ነው።
መቼም የማይረሳ ቪዲዮ ነው።
ሁሉም YouTuber እንደዚህ ከኋላ ሆኖ ተመካክሮ ነው የሚሰራው ማለት ነው።
ስለዚህ አትመኑም፣ አትደንግጡ።
አትመኑ።
ገባችሁ?
አብዛኛው ከባሌ ጋር ተፋታው ቢሏችሁ፣ ከወንድሞች ተጣላው ቢሏችሁ፣ ታረቅን ቢሏችሁ ሁሉም
ከባሌ ጋር አትመኑ። ሁሉም ነገር fake። እኔ ድሮ አምን ነበረ ማለት ነው። ለምሳሌ ልጥቀስላችሁና ብሬክስና መሲ የተጣሉ ጊዜ ማለት ነው በጣም ግብ ግብ ፈጠሩ። ብዙ ጥረት ብዙ ደረጃ ደርሰዋል ማለት ነው። ግን ከፈፈመሱ በኋላ ደግሞ እይታ ከተጨመረላቸው ከፍ ከፍ ቻናላቸው ወድቆ ነበረ። እስር ቤት ከገባ በኋላ እሱ ያኔ በቃ ያንንም ይህንንም ወደዚህ ተፍ ተፍ ብሎ ሲሰራባቸው እይታቸው ሲጨምር subscribe ኣቸው ሲጨምር على طول prank ነው አሉ ማለት ነው። እና خلاص ከዛ በኋላ እኔ ማንንም
ነበር የመሰለኝ ማለት ነው።
እኔ ራሱ ሀቅ ነው እሷ እንትን ስትል በዛ በኩል እንደዚህ እሱ ሲል እውነት መስሎ ነበር። ከዛ በኋላ ምንም ነገር አላምንም ማለት ነው።
የእነ አባባ ጨቤና
እና እማማ ጨቤ
ጸባቸው የእውነት ነበር፣ ኧረ ዝም በይ።
እውነት ይመስለኛል።
ሁሉም ሰው በቃ እንደዚህ ፊልም እና ድራማ እየሰራባችሁ ነው። እና የኔ ጓደኞች እንደዚህ እንትን አትበሉ ማለት ነው። በአጭሩ ልባችሁ አይሰበር። ጥሩ ነገር ስታዩ ያው ያን ያክል ደስታውን በልክ ይሁን ማለት ነው። መጥፎ ነገር የሚያሳዝን ነገር ስታዩ ምናልባት እንደዚህ በምክክር የተደረገ ነገር ስለሚሆን ልክ እኛ እንትኑን ነው ያሳየናችሁ እውነት ቪዲዮን እንትን ለማለት ሳይሆን
ቪዲዮ ጥራት ላይኖረው ይችላል። እኔ አላወቅኩም፣ አልተዘጋጀውም።
እንትን እኔ አሁን ማሳየት የፈለግኩት ማለት ነው ይሄ reality ውን ማለት ነው። ሁሉም ሰው እንደዚህ ከካሜራ ጀርባ ልክ እኔና እሷ እንደተነጋገር ነው እንደዚህ አድርገን እንደዚህ prank እናድርግ፣ ሻይ አፍልተሽ በሻይ ውስጥ ጨው አድርገሽ ስጭኝ እንደዚህ በቃ ይሄ ነገር ሁሉም YouTuber ጋር ያለ ነገር ነው። ሁሉም ሰው ተነጋግሮ ነው የሚሰራው። ምንም ነገር ቢከሰት ያው እንትን አትበሉ፣ አትደንግጡ። የምትወዱት ሰው ተለያየን ቢል የምትወዱት ሰው የሆነ ነገር ቢል ልባችሁ እንዳይሰበር ለማለት እወዳለሁ። የሚወራው ነገር ከካሜራ በስተጀርባ ያለና ካሜራ ፊት ያለው ነገር አንድ አይደለም ማለት ነው። ከካሜራ ጀርባ ያለው ነገር ሌላ ሊሆን ይችላል። ካሜራ ላይ የሚያሳዩችሁ ሀታ የሚዋደዱ ባልና ሚስት ፍቅረኛሞች ራሱ ሆነው የሚሰሩ አሁን ይሄ ካሜራ ላይ የሚያሳዩችሁ ፍቅር ከካሜራ ጀርባ ፍቅር አላቸው ወይ ብላችሁ ብትጠይቁ ላይኖራቸው ይችላል ማለት ነው። ምናልባት ሴትዮ ሰውዬ እየተባሉ የሚጠራሩ ናቸው። ካሜራ ፊት ግን ፍቅር ፍቅር ማር ማር እየተባባሉ ይጠራራሉ ማለት ነው። እና ሰው ደግሞ እውነት ትክክል መስሏቸው ወይኔ እንደሱ አይነት ባል በሰጠኝ ይላል። ሴቶች
ምናልባት በሰጠኝ ምን አለ ብሎ ይቀናሉ
ይቀናሉ። ሴቶቹ በቃ comment ኣቸውን ስታነቢ ከታች እንዳንተ አይነት ባል ይስጠን፣ እንዳንተ አይነት ባል ይስጠን እያሉ comment ይጽፋሉ። ወንዶቹም እንዳንቺ አይነት ሚስት እያሉ ይጽፋሉ ማለት ነው። ግን ይሄ ካሜራ ላይ ያሳዩት ፍቅር ህይወታቸው ላይ አለ ወይ ከካሜራ በስተጀርባ አለ ወይ ብላችሁ ብትጠይቁ የአብዛኛው ሰው የለም ማለት ነው። በቃ forged fake የሆነ ፍቅር ነውና ያው ራሳችሁን እንትን በሉ ለማለት ያክል ነው። Idea ችን ሀሳባችን እንደገባችሁ አልጠራጠርም
ማለት ነው።
ያው ምን ለማለት እንደፈለግም ማለት ነው። ሁሉም ነገር ሚዲያ ላይ ካሜራ ላይ የምናየው ነገር ሁሉ እውነት አይደለም ለማለት ያህል ነው ማለት ነው። እንደተረዳችን እንግዲህ ተስፋ እናደርጋለን። የምትይዋለሽ?
እኔ በቃ surprise አድርጋኛለች። በጣም ነው የተገረምኩት፣ አላወቅኩም። በነገራችን ላይ ለመጀመሪያ ጊዜ ነው እንደዚህ እየለፈለኩ ስቀረጽ ማለት ነው። ከዚህ በፊትም ብዙ ሰርተናል ታውቃላችሁ፣ ብዙ አውርተናል። ብዙ እኔ idea ሰጥቻት እሷም የሰራችው አለ ብዙ እሷም ሰጥታኝ፣ ነገር ግን አላወቅኩም። እንግዲህ ዛሬ ተሳክቶላታል ማለት ነው። ግን እኔ እንዳው አይፖሰትም ብዬ ነበረ። ነገር ግን የብዙ ሰው ትምህርት ይሆናል ብዬ አሰብኩና በቃ እሺ ይሁንልሽ አልኳት ማለት ነው። ስለዚህ በቃ ትፖስተዋለች። ቪዲዮ share፣ like፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ
والسلام عليكم ورحمة الله وبركاته።